ዳንስ ያስተምርሻለሁ። እናትሽ ታስቀናሻለች። ሳይንስ አስደንስሻለሁ፣ አስጨፍርሻለሁ። Vacation ምናምን ነገር fun ምናምን ነገር okay። በቃ ምን ትፈልጊያለሽ? ሁሉም አለሽ። ተለያየ። እንዴት ነበራችሁ ፍራንክፈርቶች?
You know, look, I do it.
የትኛው?
I do. I make it faster.
እንዴት?
Like this.
ኧረ ይሄ የጌሾ ተራ ዳንስ ይባላል። አትረብሽ።
Yeah, but I come.
ትምህርት ቤት ትገቢያለሽ። ዳንስ ትምህርት ቤት okay። ኢትዮጵያ ሀገር የሳይ ኢትዮጵያ ሀገር yes. Go ልጆቹ ምን አባይ አድርገ ልጆቹ እናንተ ልጆች ይተኙ ያንቀላፉ እንደዛ እኛ እንደመጣንበት ህዝብ ገራሪ ኦኮቴ 18 ሲሞላት እኔ ነኝ Eintritt የምከፍልላት ጭፈራ ቤት። ዳንስ። Yes. Yes. Okay, like this. ቀና በይ። ቀና ቀና እዚህ ጋር። አይ ጎጃምኛ ዳንስ። ቀና በይ።
I don't know how to make.
No problem.
But I make like this.
ይችችን ማመን እንችላለን።
You see, you make me happy and excited.
ፍራንክፈርት ጭፈራ መለጠሽ። አይ አየናችሁ፣ ምንም አችልም መጨፈር ባካችሁ።
I will have look at my heart.
በእርግጥ የእንትኑን አይቻልም ያልቤት እያለ ላይ ስላቸው።
Try again then. It's not like this. What is that?
ቅምቅማችሁን ይዛችሁ ብቻ እናንተ እንዲበል። ይመቻችሁ። እንዴት ነበር? እኛ ገና መጨረሳችን አንደኛውን አስተኝተን አንደኛው ጋር ነን ያለነው። የለም አንድ ሰው እየጨፈረች ነው። ትንሽ እንቅስቃሴ። ቆንጆ ነበር። አሪፍ አሳለፋችሁ። I think የእነንትና ያምራል አይደለ? የመርካቶ ሰፈሬ የአብዴና የሳሚ ጎልድ፣ ምክንያቱም እርድና ያለበት ቦታ ነው አይደለ? የትኛው ኮንሰርት ይበልጥ ነበር? Guys, copy link, tap tap አድርጉ። Which one's good? የትኛው አሪፍ ነበር? ተይ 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 በይ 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 ተይ። የትኛው አሪፍ ነበር?
እችን አይ እንደሱ አይደለም። አሁን ያሳየሁሽ እንደ አሳይን አይበቃ።
I dance and I like to dance and I get to dance and I keep to dance. And I love it.
You like it?
Yeah, and I keep to dance.
You like it? Seriously? You like it? Okay. Now live ልንጀምር ነው። Filter ና filter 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 ነው 25 ዓመት የሚመስለው ምንድን ነው ደግሞ እንደዚህ ማን ያሳየሽ? አይ ኪንደር እንትን ካርቶን። ማማዬ, give me please my phone. ወጌሾ ወጌሾ, give me, mama.
Why do you want to dance? I want to dance all day.
All day?
I like it.
Okay.
Hey, why the phone? Let me
Filter ነው ማማዬ። You go sleep now. Not sleep, I'm coming, okay?
Hey, you do something. You say nothing. You do something.
What you wanna listen?
Dance.
You want to listen to me? You wanna listen to me?
You have to listen me too, so I dance, I dance.
No, you go your living room. This is my room. This is my studio. I'm not allowed to you. You can go. Thank you now. Thank you. እናመሰግናለን። አሁን ወደ TV room ኦት ቢሄዱ አንተ ሰውዬ አትላክብኝ፣ ተወኝ። ሳምሪ ነይ living room ሂጂ ቢያት። ደከመኝ እባክሽ። ልጅ አትሸትለኝ እኔ።
I don't come with you. I want to go with the mama make me go.
ማማ ፊሎኮ, please close the door. Thank you. And then hey, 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 hey. ፀጉርሽን ተላጨሽ ወይ? ለምንድን ነው የምላጭ? የእኔ ቆንጆ ጠላቴ ይላጭ። ለምን እላጫለሁ እኔ? ለምን ነው የምላጭ? ጠላታችን ይላጭ። ሰሊና thank you፣ እናመሰግናለን። ይህ መብራት ደግሞ በእናታችሁ አይኔ እያመመኝ ነው guys። Hello everybody, how are you? እንዴት ነው ከፍራንክፈርት መልስ? ምን ላይ ናችሁ ያላችሁት? ወይኔ የሀገር ቸኮሌት በልቼ ብታዩ እየቀሸቅሸግ ነው። Thank you ና፣ thank you subscribe ስላደረግሽ ነው። Guys, copy link ስታያርጉልኝ please በእናታችሁ።
Guys, copy link አድርጉልኝ እስቲ፣ copy link አድርጉልኝ። እግዚኦ ማርና ክርስቶስ ብላችሁ copy link አድርጉልኝ። ማራናታ ማራናታ ማራናታ። ጎበዝ ጎበዝ፣ ሂጅበት። Copy link አድርጉ። YouTube ኤን subscribe አድርጉ። ጂጂ ሴቶቹን እንዴት አየሻቸው? ካለ filter መቼ አየኋቸው? አላየኋቸውም እኮ። እኔ እኮ አውቃቸዋለሁ። ሁሉንም ስለማውቃቸው I don't care። እኔ በጣም ነው የማውቃቸው። እናንተ ፊት ነው እንዴ? ሰውነት ብታይ እኮ ትስቃላችሁ። እድሜ ብታዩ፣ ይሄ እዚህ ጋር ልጅ ልጅ የሚያጫውተው በሙሉ ብታያቸው sometimes ነው በቃ። እኔ ማናት ስሟ ሀናቡ የተናገረችው ዛሬ ጠዋት አይቼው record፣ አንዳንዴ record ኦች ምንድን ነው ያለችው? ከጂጂ ኪያ ትበልጫለሽ እንዴ? እኔ እግዚአብሔርን የሁሉም ታናሽ ነኝ። የሁሉም አንደኛ ታናሽነቴ በምን እንደሆነ ታውቃላችሁ? Life ን ምንድን ነው ከሚባል ጭፈራ ቤት እኮ የጀመሩ ናቸው ብዙዎቹ። አስባችሁታል? የዛሬ 20 ምናምን ዓመት ነጭ አግብቶ መውጣት እንኳን ነጭ አግብተህ ልትወጣ አይደለም፣ እንኳን ነጭ ጠብሰህ ልትወጣ አይደለም፣ ነጭ ማናገር አይደለም፣ የሰፈርህን ልጅ ማናገር በጣም በሚከብድበት ሰዓት ነጭ ጧ አርገህ ጥለው ነው የወጡ ናቸው። ዩ ካኖት ማች ሚ፣ ኦኬ። እኔ የዛ ሰዓት ትምህርት ቤት ነበር። እኔ ከቤት እራሱ አልወጣም ነፍሴ። We are different፣ በጣም different different family ያሳደገንን እኛ። Okay፣ አይናቸውን በጨው ያጠቡ፣ ሀገራቸው ላይ ሴተኛ አዳሪነት የሰሩ፣ አይናቸውን በጨው አጥበው ማለት ነው። እና don't match አታርጉ። እኔ ለምን እንደዚህ ህይወት ብዙ ነገር ያስብላል፣ ግን ከኔ ጋር match አታርጓቸው። እድሜ ብቻ አይደለም፣ lifestyle ኣችን በጣም different አለው። Serious እድሜያቸውን ብታዩት በጣም ብዙዎቹ፣ I'm sorry፣ ብዙዎቹን እዚህ ላይ ብታያቸው እድሜያቸው እግራቸውን አይታችሁ እድሜያቸውን ትገምታላችሁ። ፊታቸውን አይታችሁ እድሜያቸውን ትገምታላችሁ። አሁን ችግሩ ምን እንደሆነ ታውቃላችሁ? እድሜ መሰደብ የለበትም። በነገራችን ላይ ገባችሁ? እድሜ መከበሪያ እንጂ መዋረጃ አይደለም። ችግር የሆነው ምን እንደሆነ ታውቃላችሁ? አሁን እንዲያውም ልጅቷን ስትሰድቧት አንዳንድ ሰዎች እሰማለሁኝ። አንቺ እንደዚህ ሆነሽ፣ አንቺ እንደዚህ አድርገሽ፣ አንቺ ታስጠያለሽ ብላችሁ ስትሳደቡ አንዳንድ ሰዎች፣ በተለይ አንዳንድ ማትረቡ፣ ማትማሩ፣ ማሽቃበጥ የምትወዱ በጣም አንዳንድ በጣም ሰዎች አላችሁ። ችግሩ እሱ አይደለም። ሰውን ከኔ የበለጠ ቆንጆ የለም አትበሉ። እዚህ ጋር ሁላችንንም አንድ አይነት አስመስሎ ከነ ዊጋችሁ ከነ ባህሪያችሁ እዚህ ላይ ሁሉም እብድ ነው ሲጀምር ያ። ስለዚህ እኔ ቆንጆ ነኝ አላለችም ያች ልጅ ወይ ሌሎቹ ወጥተው ከኛ የበለጠ ሴት የለም አላሉ። ሴት አለን ያሉት ገባችሁ? የሚበልጠን አለ፣ ቆንጆ የሆነ አለ ይላሉ። አሁን እኮ ሰዎቹን እኮ የሚያዋርዳቸው እዚህ ላይ ምን እንደሆነ ታውቃላችሁ? መልካቸው አይደለም፣ የሰጡት tip ከኔ የበለጠ ቆንጆ የለም፣ የሰጡት tip ከኔ የበለጠ ሀብታም የለም፣ ከኔ የበለጠ makeup artist የለም፣ ከኔ የበለጠ ምናምን የለም እያሉ ሚዲያ ላይ ያሉ ሰዎች የሚያወሩት ሰው ከፍ አድርጎ ነው የሚጠብቀው። You see, that's the problem። Problem የሆነው አሁን እኔ እንዲህ ነኝ ብዬ አንድ ሰው ከተናገርኩ አሁን እዚህ ጋር 542 ሰው ነው የሚያይ። እንዲያውም የቲክቶክ ጥሩነቱ ነው። ቴዲ ቴዲ በጣም thank you, thank you። ችግሩ ምን እንደሆነ ታውቃላችሁ? ያ እኔ ቆንጆ ነኝ ብሎ ራስን መስቀሉ ነው መጥፎነቱ። የዛኔ ሰው ምንድን ነው የሚጠብቀው? ማየት የሚፈልገው ሌላ ነው። ልክ ሲያይ እንዴ እንደዚህ አይነት ናችሁ እንዴ ይላል። That's the problem። ይህ ነው ችግሩ እንጂ ግልጽ ብላችሁ አንዳንዴ ጨብረር እያላችሁ አንዳንዴ በቃ ከኔ የሚበልጥ ሰው አለ፣ በሀብትም በጭንቅላትም ያ በሰውነት ክብደትም በአስተሳሰብ ከእናንተ የሚበልጥ ሰው አለ። እኔ ግን እንዲህ ነኝ ብላችሁ ስትሉ ተመልካቹ wow የሚጠብቀው ምንድን ነው? እናንተ የሰጣችሁትን tip ነው የሚጠብቀው።
የሚጠብቅ ልክ ሲያያችሁ shock ይሆናል። ስለዚህ አንዳንዴ ኪያዬ፣ ኧረ ቴዲ፣ ኧረ በመድኃኒዓለም ቴዲዬ thank you። በቃ በመድኃኒዓለም stop። ጨዋታ አልተጫወትኩኝ። ጨዋታ እንደ እኔ ጨዋታ ልጫወት እንጂ ቴዲ እኮ thank you galatoomaa አመሰግናለሁ። በቃ በቃ በቃ። ኧረ ቴዲ፣ ቴዲ አውሳ alles okay። ኧረ በቃ ለእንትኑ ይቀመጥልኝ። የሆነ ቀን አንድ ቀን ስጋጠም ከሳምሪ ጋር ምናምን አስቀምጥልኝ። ኧረ ቴዲ በቃ thank you ኪያኮ። አሁን just እንትን ነው ወሬ ነው ያዝኩት እና ምን ልላችሁ ነው የፈለግኩት፣ አትፍረዱበት ሰውን ለማለት ነው የፈለግኩት። ኧረ ቴዲ በመድኃኒዓለም thank you, thank you። በወጣ ይተካ። እና ምን ልላችሁ ነው የፈለግኩት፣ ሁላችንም እዚህ ላይ filter ነው እኔ ሁላችንም አንድ አይነት ነው፣ አንድ አይነት ነው። መቼስ ከዛው አይደል የመጣ ነው። ምንም ልንለወጥ አንችልም። ለየት የሚያደርገን ግን ባህሪያችን ነው። ልጅቷ ግን የለቀቀችው ልጅ I think ለመጥፎ ነገር ብላ የለቀቀች አይመስለኝም። አጋጣሚ የለቀቀችው ነው መሰለኝ እየቀዳች ምናምን I don't think so፣ እንደዛ አይመስለኝም። Live ላይ ያለች የገባባት መሰለኝ። ምክንያቱም live እያስተላለፈች ነበረች። ልጅቷን ግን አረገጣችኋት። እለያለሁ ከሰው እድለኛ ነኝ እኔ። ብዙ ሰዎች በአንድ በኩል ስለሄዱ እኔም አልሄድም። የራሴ የሆነ አመለካከት ነው ያለኝ። የራሴ አስተሳሰብ፣ የራሴ አመለካከት አለኝ እና ዋናው ምንድን ነው? በራስ መተማመን፣ ሌላውን በመልኩ በአስተሳሰብ ምናልባት ያንን ሰው በአስተሳሰቡ ተናገረው፣ በመልኩ ግን ያ ሰው አይደለም። ላይ ያለውን የሰራውን ጠይቁ። አትኩረተች ተይ ጂጂ ምን አደረገች? ቴዲ ሐዋሳ ምርጥ ልጅ ነው። ጊዜ የሆነ ሰዓት ላይ የፈረደበት የኢትዮጵያ ፖለቲካ አጋጨን። Normal ነው። ያው ጦርነት አንስተው እንትን ይላሉ፣ ይጣላሉ አይደለ? እንኳን እኛ ግን መልካም ልጅ ነው። ሀገሩን የሚወድ ነው። የራሱ የሆነ አስተሳሰብ አለው። በሀሳብ ልዩነት ሊኖረን ይችላል፣ ልንለያይ እንችላለን። ግን የሁለታችንም ሀሳብ ተለያየና እኛ ጥላቻ መጠላላት ያለብን አይመስለኝም። እንዲያውም በጣም ሰውን አክባሪ ነው እውነት ለመናገር። እኔ እና እሱ በውስጥ በስማ እኔ በውጭ እሱ በውስጥ ብዙ ተጻጽፈን ተነጃዘናል። ግን አምኤንደ ነው ሰው ለእንደዛ ቢሆን ደስ ይለኛል። በቃ ትነጋገራለህ፣ አትግባባ። ላለመግባባት የሆነ ድንበርህን ታውቃለህ፣ ታቆማለህ። ችግሩ እኮ ለመጠፋፋት የምንሄደው ነገር ነው። ግዴታ የኔን አስተሳሰብ ካልያዝክ አንድ ቀን እኮ የእሱ ሀሳብ እኮ ተሽሎ እኮ ልታገኙ ትችላላችሁ፣ የዛ ሰው ሀሳብ ማለት ነው። ግን ተዉት፣ እሱን እስከሚያስኬደው ድረስ ይሂድበት፣ ይግፋበት። የሚጎዳው እሱ ነው፣ የሚጠቅመውም እሱ ነው። የህዝብ ሀሳብ ይዞ ከመጣ እሰየው፣ ካልመጣ ደግሞ በሚሸነፈው እሱ ነው። ተዉት በቃ የሀሳብን ልዕልና መተው ይሻላል ለሀሳብተኞች። ችግሩ ሁላችንም እየገባን ስለምናቦካ እኮ ነው። እንደና እኛ ቤቶቹ ደደቦች አሉ። ልጆቻቸውን አዲስ አበባ ልከው እዚህ ቲክቶክ ላይ ቁጭ ለማለት ሰው እኔ ሰው ልጆቹን ለቤተሰብም ሆነ ለሌላ ሰው የሚሰጠው ወይ ሊማር ነው ወይ ሊሰራ ነው አይደለም። የዛ ሰው ጭንቅላቱ ትክክል እንዳልሆነ በሽተኛ እንደሆነ መረዳት ነው። በቃ ሰው እንዴት እዚህ ላይ ቁጭ ለማለት፣ ቲክቶክ ላይ ቁጭ ለማለት፣ ቲክቶክ ላይ ቁጭ ብሎ መልካም ነገር ለመስራት ሳይሆን ይሄ የዘቀጠ ማንነትን እኔ አንዳንዴ ያፍራለሁ። በጣም እግዚአብሔር እኔ በህይወቴ እንደዚህ አፍሬ አላውቅም። ሰውን እያንዳንዱ ሰው በመንካትና እያንዳንዱ ሰው በማዋረድ ማን እንደሚከበር I don't አላውቅም። ማንን ለማስከበር ሰው የዚህን ያለ ርቀት ሄዶ እንደሚናገር። የግል ችግር ካለባችሁ በግል ችግራችሁ ግን የሆነ ብሔር ላይ ትለጠፍና ከዛ የሆነ ነገር ትላለህ። የሆነ ብሔር ላይ ትለጠፍና የሆነ ነገር ትላለህ። ብሔሩ የጠየቀውን ጥያቄ ነው ወይስ የግል ጥያቄ ነው? አንዳንዴ ግራ ነው የሚገባኝ። የሚገልህ ሌላ፣ የምትሳደበው gifter፣ የሚያደይህ ሌላ፣ የምትሳደበው gifter፣ ወይም ደግሞ እዚህ social media ላይ ያሉት ወጣቶች፣ ልጆች የሚሆኑትን ወጣቶች፣ ቆይተህ ብትወልድም ራስን ወጣት አድርገህ ታያለህ። የሚናገረህ ሌላ፣ የምትሳደበው ሌላ። በሰደቡ ልክ መሳደብ እኮ ሮጠህ ትሄድና አከሌ እኮ አከሌ እንደዚህ እንደዚህ ነው፣ አከሌ እኮ ከአከሌ ጋር እንደዚህ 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 ነው። ይሄ እብደት ነው ለኔ እብደት። ብዙ እብዶች አሉ በነገራችን ላይ። ግዴታ ነው። ግዴታ ነው። ግዴታ ነው። ተፈጥሮ ነው። እኔ መከታ መሆኔ ሳይሆን በነገራችን ላይ ግዴታዬ ነው። ብወድም ባልወድም ግዴታዬ ነው። Defend ላደርጋት እችላለሁ፣ ግን ግዴታዬ ነው መሆንም ስላለበት እና እንደዚህ ነው እላችኋለሁ። በነገራችን ላይ ፍራንክፈርት እንዴት ነው? እኛም እንደነሱ አልሆን፣ እነሱ ሁል ጊዜ እነሱ ስንል እኛም ከነሱ የተለየ እድፋሞች አሉ፣ በሽተኞች አሉ። ምክንያቱም በቃ ስለ እነሱ እንዲነሳ ነው እንዲወራላቸው ነው የሚፈልጉት እነሱ ራሳቸው ማለት ነው። ተራ ሴቶች፣ ተራ መሀይም ሴቶች፣ ቆሻሻዎች፣ እድፋሞች። በስመ አብ፣ የጭንቅላት እድፍ ግን በጣም ይደብራል። Hi እናንተ፣ ዛሬ ጠዋት ስነሳ PayPal ኤ ላይ ግብዳ ብር ገብቶ ግራ ገብቶኝ ህልም ነው ወይስ እውን ነው ብዬ፣ አንደኛው ማላውቀው ሰው ነው፣ ሁለተኛ ነገር ነው PayPal ላይ እንዴት እንደዚህ አይነት ነገር ይሆናል ብዬ ስፈልግ ስፈልግ ተሳስተው አላኩልኝም። ሲጀምር ከየት አወቃችሁት? ደግሞ የድሮ PayPal፣ ያረጀ PayPal፣ እሱንም ያየሁትኝ የሆነ አሮጌ ኢሜል ላይ እንደ እድል ሆኖ ነው ያየሁት እንጂ አላየውም ነበር። Guys, are you okay? አሁን እኔ ባልሆን ኖሮ ማን ይመልስ? ደግሞ የኛው ሰዎች ናቸው። ምን ሆናችሁ? በሰላም ነው እንደዚህ አይነት ነገር አሁን እሺ ብለስ እሱ እንደዚህ አይነት ነገር አጋጥሟቸው ያውቃል? እኔ ግን አሁን እሱ እንደዚህ አይነት ነገር ሳይሆን የሆነ በቃ አለ አይደለ፣ መቼ ዕለት ነው አንዷ ሴትዮ ወደ ስንት ሚሊዮን ብር የሆነ company ልኮላት፣ ገልብጠው ቢላው ትክክል አይደለም፣ ትክክል አይደለም። ማነው ስምህ? እኔ ግን የምልህ follow አድርገህ ግን እንደዚህ ቢላ ምናምን ስታሳይ ግን አይደብርህም?
Scam አይደለም፣ scam አይደለም። የማውቀው ሰው ነው። በነገራችን ላይ ምን አባቱ ነው scam የሚያደርገው? እኔ በአየር ላይ ነው እዛም እንትን የምለው የማስቀረው። ድሮ ቀረ ከባንኬ ጋር አያይዤ ባለፈው ራሴ ብር ስለከሰርኩኝ ራሴ እዚህ እንትን gift እየገዛው ባንኬ ሲናጋብኝ ጊዜ ሌላ እሱን ዘግቼ ሌላ PayPal ያወጣሁትኝ እና እሱን PayPal የወጣው በዜሮ ባንክ እንትን ነው። እና ግን ተሳስተው ነው፣ የማውቃቸው ሰዎች ናቸው። ነገራችን ላይ ተሳስተው ነው። ግን እኔ የማልምረው ብር ምን አይነት እንደሆነ ታውቃላችሁ? የማልምረው ብር ከትላልቅ company ከአሜሪካ ወይ ከአውሮፓ ትልቅ company ነው በሚሊዮን ዶላር ዷ አድርጎ ባንኬ ውስጥ ቢያስገባልኝ እኔ ነበርኩ የማውቀው። እኔ ነበርኩ የማውቀው። ጣሊያን ያሉት ማፊያዎች ጋር ነበር ይዤው የምገባው። በቃ እዛ ከገባ ማንም ለተወሰነ ጊዜ ማንም አይነካም። ካለ filter ሳይ post ሽ ቅደሚያቸው። ሄድና YouTube ላይ ፈልግና እኔ ጣጣለኝ መሰልክ አይደለም። እኔ ፊቴን ለምን ሌላ ነገር አል post ም? እኔ እኮ ጂጂ ጣጣ የለኝም። እኔ የማላውቀውን ነገር አንተ አታውቀውም። ስለዚህ እኔ የማላውቀውን ነገር ለጥፈ ከሆነ wow እንዲላሉ wow እንደዚህ ነኝ እንዲላሉ። እኔ የማውቀውን ነገር እዚህ ላይ ከለጠፍ I don't care፣ ምንም አይመስለኝም። የማውቀው ነዋ የቱ ጋ የተበላሸ ነገር እንዳለ፣ የቱ ጋ ጥሩ የሚያምር ነገር እንዳለ። ሰው ራሱን ሳያውቅ ሲቀር ነው የሚደነግጠው። እና እናንተም ተሰብስባችሁ እዚህ እና እኮ አከሌ እኮ እንዲህ ናት ወይ አከሌ ወይ ማስተባበል ወይ ማዳነቅ ምናምን ነገር። Guys፣ እኔ በዚች ምድር ላይ ሊያስደነግጠኝ የሚችለው ምን እንደሆነ ታውቃላችሁ? በህይወቴ ከዛ በኋላም አልደነግጥም። ድሮ የሚያስደነግጠኝ፣ ከድሮም ጀምሮ የሚያስደነግጠኝ ሰው በድንገት ሳጣው። ሳጣው ስላችሁ ተፈጥሯዊ በሆነ ሁኔታ ሲሞት ሳይሆን ተፈጥሯዊ ባልሆነ ነገር፣ ለምሳሌ ቢገደል ወይ accident ቢደርስበት ምናምን፣ እንደዚህ እንደዚህ ነገሮች የመጨረሻ ስስ ብልት ነው ያለ የመጨረሻ። በተለይ የማከብረው የምወደው ለምን ዝም ብዬ በሚዲያ የማውቀው የማይሆን እንዲሁም ደግሞ ባላውቀው እንዲህ በሚዲያ ላይ የማየው የለመድኩት ሰው ሆኖ አንድ ቀን ጠዋት ስነሳ ወይ አንድ ቀን ወደ ቤቴ ሲሄድ ሞቷል ብትሉኝ ያለኔ shock ነው የሚያደርገኝ። በቃ ከልብ ነው የማዝነው። በተረፈ ግን እኔ በዚች ምድር ላይ አንድ ነገር አያስደነግጠኝ አያስደነግጠኝ፣ ያሳዝነኛል፣ ላዘን እችላለሁ። በተረፈ ግን እኔ ካለ filter፣ እኔ ድሮ ካለ filter አለ የምታውቀው? Are you serious? Filter እኮ የመጣው እኮ አሁን። ለዚህ እኮ ነው እኛ የጥንት የድሮ የጥንት የጠዋቱ ነን። What's going on?
I'm busy. እናትና ልጅ ተጣልተው እኔ ፊልም ያለው አንቺ ፊልም። ሳምሪና ፊሎ ተጣልተው በፊልም። ሳምሪ ሌላ ፊልም ነው ማየት የምፈልገው በቃሽ፣ እሷ ደግሞ የኔ ፊልም ነው። ተጣሉ። ሲጣሉ ግን አያምጣሉ ችግር ነው። እንደዚህ ነው የምትጣሉት፣ እንደዚህ ነው የምትጣሉት። በሉ እስቲ ያ አብረው ናቸው። ሳምሪ ፊልም ማየት ፈለገች፣ ፊሎ ደግሞ የምታየው ፊልም አለ። ከዛ ተጣሉ። እናትየው በኃይል ከፈተች። ከዛ መጣ እኔ እኮ አልጨረስኩትም ፊልሙ። እኛ እኮ ችግራችን እኮ ሳናድግ እኮ ነው የምንወልደው። በስነ ስርዓት እኮ ነው የሚጨቃጨቁት። አስባችሁታል? አሁን ሳምሪ ፊሎ ከ10 ዓመት በኋላ 15 ሰጡ። ከ10 ዓመት በኋላ ታያላችሁ። እቺ 10 ዓመት እድሜ ይስጠን እንጂ ታያቸዋላችሁ። ሁለቱ ጉድ ነው የሚፈላው። እኔ ዛኔ እግሬን ሰቅዬ ነው የምስቀው እግሬን፣ ምክንያቱም ደስ ይላል፣ ግን stress ይበዛዋል። I think የሆነ ትንሽ ያለ መግባባት ነገር ምናምን በቃ ትንሽ ነገር የሚፈጠር ይመስለኛል። ከዶዬ እንደነሽ አሁን ራሱ ዛሬ ራሱ እያዩቸው ነበር ሁለቱን ማለት ነው። Seriously እንደው ካሜራ ቢኖር እንደዚህ ምናምን በቀርጻቸው እንደዚህ አለን፣ ግን clear አይደለም እንጂ በስነ ስርዓት ቁጭ ብለው ነው no ምናምን ትላታለች። ካላዳመጥሽኝ አላዳምጥሽም ትላታለች። When you don't listen, if you listen to me, I listen to you ትላታለች። ፊሎ እኮ ናት የምትለው። ካዳመጥሽኝ አዳምጥሻለሁ፣ እኔ የምልሽን አዳምጪ፣ ከዛ አዳምጥሻለሁ። እኔ ደስ ይለኛል እንደዚህ ስትላት። ለምን እንደው ታውቃላችሁ? እኔ ስናገር ያዳመጠኝ የለም ነበረ እና ሁለቱ ሲጣሉ አሁን ትልቅ ሆነው አያለሁ ቁጭ ብዬ እቀርጽና ዩቱብ ላይ ለጥፋል። የእኛ ቤትማ ታሪክ እንትን ሆሊውድ ራሱ ፊልሙ ሊገባ ይችላል። ወንዶቹ አንድ አይነት ባህሪ ያላቸው፣ ሴቶቹም አንድ አይነት ባህሪ ያለን። አያሳያት መጥፎ ነገር አያሳያት ግፍ ምናምን ሳይሆን normal እኮ ነው። እኛ እኮ ስለምናካብድ ነው እንጂ እኮ ምንም እኮ የሰራችው ነገር እኮ የለም። ሳምሪ እኮ ግን አታዳምጥም። ያው እንደ ማንኛውም ልጅ እንደሚያደርገው አድርጋለች። እኔም ደግሞ በጣም fresh ስለነበርኩ ነው። እኔም እኮ መጠጥ ብል ኖሮ ማለፍ እችል ነበረ። ገባች? እኔም ጋር እኮ ችግር አለ። እኔ ራሱ fresh ነበርኩ። በእናትህ በእናትህ እንትን አይላት ይህ ቦታ ለቆሻሻ፣ የኔ ቤት የቆሻሻ ቤት አይደለም። ቆሻሻ ነታንሱ ቆሻሻ ቆሻሻ ቤት ነው የሚነሳው። Even እኮ አንዳንዴ እኮ የሚገርመኝ እኮ በጣም ሌሎች ሰዎች ሲንቋት እኔ ለምን እንደማነሳት ራሱ ይገርመኛል። ዋናው ችግሩ እንዲያውም ያንቺ ነው አይደለ? እኔ ኃይለኛ ነበርኩ በነገራችን ላይ ኃይለኝነት ሳይሆን forget ወደ ሌላ ታሪክ ውስጥ ገባ። ያ ደግሞ ትንሽ ቤት ውስጥ የራሱን የቻለ ችግር ይፈጥራል። እንደዛ ነው። ደስተኛ ሆነሽ ከልጅ ጋር ኑሪ። በነገራችን ላይ ልንገራችሁ፣ እናት ከልጅ ጋር አትኖር። Okay፣ ይህንን ነገር take አርጉት። እሷም የራሷ life አላት፣ እኔም የራሴ life አለኝ። አሁን እኛ ኃላፊነታችን ምንድን ነው? መርዳት ነው። ገባችሁ? ትላንት የነበረ እኮ ሰውዬ ባይኖር እኮ ሌላ ሰው እኮ መምጣቱ በህይወቷ እኮ ይች ልጅ አይቀርም። እና እኔ እና እሷ ልንጋባ ነው እንዴ? Are you serious?
ብዙ ጊዜ እንደ okay ስለምትወዷት፣ ስለምትወዱኝ፣ ስለምታከብሩኝ፣ ግን እናትና ልጅ እኮ አብሮ አይኖርም ነው። እሷም የራሷ ህይወት አላት፣ ስራ አላት ነው። እኔም ደግሞ እንደምታውቁት ገና ልጅ ነኝ። አሁን አሮጊቶቹን ስታዩ እኔ ልጅነት እያመናችሁ ነው፣ ስጋ ይዞኝ ነው እንጂ አይደለም እንዴ? እሷም ደግሞ በህይወቷ ምናልባት የራሷ ነገር ሊኖራት ይችላል። ስለዚህ እኛ ምንድነው እንደ ቤተሰብ ካጠገብ ነን anytime ልጆቹ እስከሚያድጉ ድረስ የሚያስፈልጋትን ነገር የሚረዳትም በመሀል የሚወዳት የሚያከብራት አይታወቅም ነው። እኛ ምንድን ነው support ማድረግ አለቀ። ይሄ ነው። እኛ ስጋ ይዞ ነው እንጂ እኮ እኛም እኮ ገና ገና እኮ አሪፍ እኮ ጎረምሳ እኮ አሳያችኋለሁ። ታውቃላችሁ፣ ጎርምስ ጠብደል ያለ ወዲህ ወዲያ የሚል አሳያችኋለሁ። አይደለም እንዴ? እንዴ የማንም ቆሮቆንዳ አሮጊት እንኳን ታገባለች። እንኳን እኔ በነገራችን ላይ በህይወቴ እማላገባ ሴት ብኖር አብሬ ልኖር ግን እችላለሁ፣ እኖራለሁ። የሆነ why not ደስ የሚለኝን ሰው ካገኘሁ አብሬ እኖራለሁ። ልቤ ውስጥ የሚገባ እንጂ እኔ ጂጂ ተስፋ የቆረጥኩ መሰላችሁ እንዴ? እኔ ሎተሪ ብቻ ነው የምቆርጠው፣ ሌላ ነገር ላይ አልቆርጥም ተስፋ። አብደላ ሊያገባ ነው። ስሮጥ አግባ፣ ጎረምሳ ይቅርብሽ። እኔ ሽማግሌ ምን ያደርግልኛል? የእኔ ቆንጆ፣ እኔ እኮ የጡረተኞች ሚኒስቴር አይደለም የምሰራው። ሽማግሌ ይቅርብሽ ምን ያደርግልኛል? ታዲያ ነቃ ያለ ሰው የሚያከብር፣ ረዘም ያለ፣ ደረት ያለው፣ አያት የሚሆን፣ ያ እኛንም አንዳንዴ ወገባችንን እሽት እሽት የሚያደርግ፣ ደቆስ የሚያደርገውን እሽት እሽት የሚያደርግ፣ ይዞ የሚወጣ፣ እራት የሚጋብዝ፣ መኪና የሚከፍት፣ የመኪና በር የሚከፍት፣ መኪና የሚገዛ እንኳን አናገኝም። ድሃ ብቻ ነው ያለው ያለሽ። Support የሚያደርግ፣ ከአጠገብ የሚሆን፣ ብርድ ብርድ ሲመጣ በጊዜ ገብቶ የሚያቀፍ፣ እኛ ወገባችንም አይምሯችንም ጤነኛ ነው። ምንም የሆነው ነገር የለም። አዎ። እና ታዲያ አሁን በእናንተ ቤት እንግዲህ ፊሎና አዳም አሉ፣ አታገባም። እኔንም ፊሎንም የሚያዝናና ጠብደ ሊሆና ያ እስከነ ልጅ ልጆቼ የሚለኝ ይዤላችሁ ነው ከች ምለው እዚህ ጋር። አሟችኋል እንዴ? ጤነኞች ናቸው? ይህ filter ሰው ሁሉ እንደው ደህና topic አድርጋችሁታል። Filter filter። እኔ የምለው ግን የሴቶቹን ብቻ ናቸው ብቻ ነው ያያችሁት። ወንዶቹ ወይ ወንዶቹን ብታያቸው በሳቅ ነው የምትሞጡ። እኔ የሆነ ሰው ፎቶ ተልኮልኝ በኢየሱስ ስም፣ በኢየሱስ ስም፣ ኧረ የሴቱ ይሻላል። የወንዱን ደግሞ ብታዩት እዛ ፍራንክፈርት በነገራችን ላይ ሜዳ ላይ ያልመጡ የፈረደበት ኮንሰርት ጋር ቆመው ቆመው፣ ለዚያውም አስቡት እንግዲህ ኮንሰርት ላይ የሆነ ቦታ ላይ ሹልክልክ እያሉ መጥተው ፎቶቸው ተልኮልኝ፣ እኔ ሴቱስ እሺ ይጠቀም filter፣ ወንዱ ግን ምን ሆኖ ነው እዚህ ላይ ቁጭ ብሎ የአፈር ገንፎ የመሰለ ብቻ? ምን ሆናችሁ ነው እናንተ? ወንድ ልጅ ደግሞ ምንም ይሁን ምንም ይሁን ምንድን ነው ችግሩ? አንዳንዱማ ቂጥ የሚባል ነገር ራሱ የለው፣ ልጥፍ ብሎ ከእንደገና ሴትን አሮጊት ይላሉ፣ ሴትን አስጠሊታ ይላሉ። ናስቲ ሴትን አስጠሊታ ይላሉ፣ ሴትን አሮጊት ይላሉ። ቂጥ የላቸው፣ ደረት የላቸው፣ ክንፏ የተመታች ዶሮ ይመስል እንዲህ ብለው በቃ ያ አንዳንዱ ደግሞ እግራቸው ደግሞ ብየሱ ኧረ እንደው እነዚህ ትናንሾቹ ሳይሻሉ አይቀሩም። በተለይ እዚህ ላይ ያላችሁ ወንዶች ተሳስታ እኔ ይኸውላችሁ ሚዲያ ላይ ያላችሁ ወንዶች ያ ተሳስታችሁ የጀርመን ሴት ብላችሁ ከተናገራችሁ I swear ፎቷችሁን በሌላ ሰው ነው ማስለጠፍ።
የሆነ የሶስት ሰው ፎቶ ነው የደረሰኝ። ብስክብር አንቺ ልጅ እንደዚህ ጂጂ አለችኝ። አንዷማ ምትል ጆሲ እንደችኝ አንዷማ ጂጂ አለች። ወይ live እና life መለያየቱ፣ ወይ life እና life መለያየቱ። አንቺ ድምፁ እንጂ ሰውነቱ ምን ያክላል ምናምን። ሴቱስ እሽም ብስቁልናውን ምናምን ሞዴል አስመስሎታል። ያው መቼስ የኑሮ እንትንም አለ፣ የኑሮ አለመመቻቸትም አለ። Okay። ወንዶቹ ግን ምን ሆናችሁ ነው እዚህ ላይ ትልልቅ የቢራ ጠርሙስና ብርጭቆ ይዛችሁ የምትደነፉ አንዳንድ የምትሉ ሰዎች ምን እንደምትመስሉ አላህ ያ ረቢ። እንዳትናገሩ፣ ሁለተኛ ሴት እንዳትናገሩ። ፎቶችሁ ነው ማስለጥፍላችሁ፣ ፎቶችሁ። ያ አላህ፣ ደግሞ ቶሎ የምትወፍሩት፣ ቶሎ የምትከሱት ነገር። እኔ አንድ ጊዜ የሆነ ሰው አይቻለሁ እና ደህና ነበረ። ከሰሞኑ እናጋጥሞት ነው እንዲሆን እላታለሁ። ታውቂዋለሽ አለችኝ። ኧረ እኔ አይቼዋለሁ ፍራንክፈርት ከሩቅ እንደዚህ እንደዚህ ሰው አሳይቶኛል ምናምን ብዬ አልኳት። የፀጉሬ በጣም አሳይቶኝ ነበረ እና ደህና ነው የሚመስል የነበረው እላታለሁ። ይኸው ታዲያ ምን ሆነ? እኔ ምን አውቃለሁ እንደው ይሄ የተባለው ነገር እንደው ሀገሩን አዳርሶት ይሆን እንዴ ወይስ አልተመቻችሁም ኑሮ? ሰው እኮ እየቆየ ሲሄድ እዚህ ሀገር እኮ እየገረጣ እኮ ነው የሚሄደው ራሱን ካልጠበቀ። በተለይ ሱስና ሱስ ውስጥ ካለ ጫቱን መጠጡን ምናምን አቁሙ። እንደዚህ አይነት ነገር ስፖርት ይኸው ለምን? ቆይ በነገራችን ላይ ግን አንድ ነገር ልንገራችሁ፣ እኔ ልንገራችሁ አንድ ነገር ይኸውላችሁ ልንገራችሁ። መቼስ ከተፈጥሯችሁ ተለይታችሁ አይመስለኝም። በተለይ የኛ ወንዶች ማለት ነው። አንድ ነገር ልንገራችሁ። እኔ ለመጀመሪያ ጊዜ ኢትዮጵያ የገባው ጊዜ I swear ቤተሰቦች ራሱ ፈሯቸው። ኩስስ ክስስ ሀገሩ ራሱ የዛኔ እንኳን okay እንደዚያ አልነበረም። ቆርቆሮ ምናምን ነገር ሳየው ጠላታችሁ ክው ይበል ሀገሬ አልመስላለኝ፣ ቤቴ አልመስል፣ ሰፈሬ ደንግጬ አልኳችሁ። ቤተሰቦቼን እየወሰድኩኝ አልኳችሁ። ሙክት ትልቅ በሬ ነው ያረድኩት። በቃ ወይኔ አልኩኝ። በቃ ልጆቼ ወይኔ በቃ መንገድ ላይ ለማየው በሙሉ እያነሳው እንደዚህ ብር ነበር የምሰጠው። እጄ ተይዞ ደንግጬ ማለት ነው። ከመደንገጥ የተነሳ በቃ ከዛ በሁለተኛ ልክ የመጀመሪያውን ጊዜ ቆየውና አስተካክዬ ምናምን ነገር በሁለተኛው ወዲያው ሄድኩኝ። አንድ ሰዓት ተመልሼ መጥቼ አንድ ሳምንት አንዳንድ የሚስተካከሉ ነገሮች ነበር። ተመልሼ ሄድኩኝ። ሲሄድ ከወር በኋላ እኔ ራሴ ተመሳሰልኩ፣ እነሱ መሰልኩኝ እና ታክሲ ምናምን ምናምን ወደዚህ ወደዛ ስል ጥቁር ብዬ ራሴን ሳየው፣ ፀጉር ቤትም ራሴን ሳየው ለካ አልኩኝ በቃ እኔ እዚህ ያየሁትኝ ትላልቅ ወፋፍራም ጀርመኖች፣ ረጃጅም ጀርመኖችን፣ ነጭ ነገር light፣ ነጭ ቤት፣ ነጭ ሶፋ ምናምን ነገር ነው ገባችሁ የምታዩት። ልክ እዛ ስትሄዱ color ኡም culture ኡም ሰውም ስለሚለይ የታመመ ይመስላችኋል። ከዛ ራሴ ምናምን ታይ ተሸውደሽ ነው ለካ። ምክንያቱም እዚህ የምታየው 2 ሜትር ረጅም የጀርመን ጎረምሳ ነው የማየው። የዛኔ ደግሞ እኔ በብዛት ከነሱ ጋር ነው ሙለው። ሁለተኛ ነገር እሱ ብቻ ረጅም ብቻ ሳይሆን ጡንቻው ምናምን እያየው ያ ነገር ውስጤ ስላለ ተመልሼ ወደ እኛ community ዞር ስል መደንገጥ ጀመርኩኝ። ይመስለኛል እኛም ይመስለኛል ሀበሻውም ይቺ የፈረደባትን የጀርመን blonde እና የዩክሬን፣ አሁን ደግሞ ዩክሬኖችን በጣም ቆንጆች ናቸው። ሀገሩን የወረሩት እነሱ ናቸው። በዚህ በጦርነቱ ምክንያት በጣም ነው በነገራችን ላይ የዩክሬን ሴቶች በጣም ያምራሉ። እና እነሱን እያያችሁ ሌሎች ሴቶችን እያያችሁ ይመስለኛል እኛ ኢትዮጵያኖችን ስታዩ በቃ ሰው አልመስላችሁ። I don't know፣ ግምት ነው። አሁን እኔ ራሴ ይቅርታ አድርጉልኝና I don't know ረጅም ካልሆነ፣ እጁ ጡንቻ ከሌለው ምናምን ነገር እግሩ፣ በተለይ እኛ ጋር የእግር ችግር አለ፣ በጣም የእግር ችግር አለ። በተለይ እኛ ወንዶች ላይ እኔ ከፈለጋችሁ ጥሉኝ፣ ከፈለጋችሁ የፈለጋችሁትን ነገር አድርጉ። እኔ እግር ጥሩ እግር የማየው ሁል ጊዜ ደቡብ ሲሄድ ነው። ወደ ደቡብ ሲሄድ my God እላለሁ። በቃ ሰውነታቸው ሰውነት አይደለም። ይሄንን እንትን ይበላሉ መሰለኝ። ይሄ እሱ ወደ እግር ነው መሰለኝ የሚሄደው ሰውነታቸው። በተለይ ሐዋሳ ሐይቅ ወደ ዲላ ምናምን ስትሄዱ my God, my God፣ በቃ ጥቁር አሜሪካ የምታዩ ነው የምትመስሉ። በቃ እነዚህ አሜሪካኖች black ኦቹ እነዚህ ምናምን እንደዛ ነው የምታዩት። እንሰት ታዲያ እንሰት ጉራጌም እኮ ይበላል፣ ግን ጉራጌ እኮ የዛን ያህል እኮ እግሩ እኮ እንደዛ አይደለም። እና የሆነ ምግብ አለ መሰለኝ ወደዛ አካባቢ ይመስለኛል። የሆነ የተለየማ የሚወጉት ነገርማ አለ። እነሱ ሰውነታቸው በጣም ነው የሚያምረው። በጣም እንደ እንትና በሉት እንደ ታሪኩ ይሄ እንደሚዘፍነው ልጅ ማለት ነው። እና ልጆቹ ተኝተዋል እና አንዱ አድዬ ተኝተዋል፣ ፊልም ያየች ነው። እና በተረፈ ሌሎቻችሁ ያው አንድ ናችሁ፣ አንድ ናችሁ። ኦሮሚያ ላይ ያሉት ልጆች የተወሰነው ጡንቻ ምናምን አለው፣ ገብስ ምናምን የሚበሉት። ሌሎቻችሁ እንኳን እግር የላችሁም። ብዙዎቻችሁ በአሁኑ እግር የሚባል ነገር የለም። በተለይ ወደ ላይ እግር የላችሁም። ለምንድነው ስፖርት የማትሰሩት? እዩ፣ አሁን እዚህ ላይ ያሉት ቲክቶክ የሚጫወቱ ልጆች የበቆሎ ገንፎ ነው የሚበሉት። Okay፣ አዎ፣ ስፖርት ስሩና ደግሞ ስፖርት ስትሰሩ ችግራችሁ እኔ ያየሁትን ነገር ልንገራችሁ። ስፖርት ስትሰሩ ሁል ጊዜ ይሄ የደረት ምናምን guys፣ የእግር ስፖርት ስሩ። ከደረታችሁ ደረት ቶሎ ነው የሚመጣው። የደረት ቅርጽ በጣም ቀላል፣ በጣም ቀላል ለወንዶች ማለት ነው። ለእኛ ነው እንጂ የሚከብደው ደረት ላይ፣ ምክንያቱም ስብ አለ፣ የጡት ስብ ስላለ ደረት ላይ ለእኛ ለሴቶች ሆድ ምናምናችን ጡንቻ muscle ለመስራት ይከብደናል። ወንዶች ግን እዚህ አካባቢ ስብ ስለሌላችሁ፣ እንደ ሴት በተፈጥሮ ስለሌላችሁ ቶሎ ትሰሩታላችሁ። መስራት ያለባችሁ እዚህ ላይ አይደለም፣ እግራችሁንና push up ብትሰራ ታመጣለህ፣ muscle ታመጣለህ። የእኛ ወንዶች ችግራችሁ እግራችሁ በጣም ቀጭን ነው፣ በጣም ቀጭን። እኔ ደግሞ አልወድም እንደዛ፣ ይቅርታ። እንደው አዋራህ አዋራህና እንደው ልብስህን ምናምን ውልቅ ስታደርግ በቃ ብረሪ ሂጂ፣ ብረሪ ሂጂ፣ ብረሪ ነው የሚለኝ። ብረሪ በቃ አልወድም። በቃ ከአይምሮዬ ጋር አፋተጋለሁ። በቃ አልወድም። እንዴ ቀላል ለእኔ በጣም important ነው እግር ማለት ማየት እፈልጋለሁ። በቃ ሰውነትን ማየት እፈልጋለሁ። አንተ ወገብሽ ቂጥሽ እንደምትለው በሙሉ ለሴት ልጅ እኔም ያንተን ወገብህን፣ ቂጥን፣ እግርህን፣ ጀርባህን ምና ውጥርጥር ጡንቻ ማየት እፈልጋለሁ እንድል ማለት ነው እንጂ አንተ እኔ ወንዱ ሴት ስንሆን እንዴ ሆድ የሌላት ጡቷ፣ ጀርባዋ፣ ፊት ለፊቷ ምናምን ትላለህ። እንደኛስ እንዲህ በሏቸው ወንዶቻችንን። አትፍሩ እሺ ሴቶች እንዳትፈሩ፣ እንደ እንቁርቴ ካልሆናችሁ በስተቀር እንደዚች እንደ ገደል እንትን እንዳትፈሩ። አንተስ በሉት የታለ ሰውነት፣ የታለ እግርህ? አሁን እኔ ሶስት ፎቶ ደርሶኛል። ሶስት ፎቶ ተሳስታችሁ እዚህ ሚዲያ ላይ ያገኘን ብላችሁ ብትሰድቡን፣ ሴቶቻችንን ብትሰድቡ አንለጥፍልሻለን። የእጄን ጉዳይ ነው። ስፖርት በስፖርት እኮ ታመጣዋለህ። ባለ ነገር ላይ ስፖርት መስራት ነው።